በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንቢተ ዮናስ በነገረ መለኮታዊ ትንታኔ። ጸሐፊ ቀሲስ መምህር ንዋይ ካሳሁን። ምዕራፍ 1። ቅዱስ ዮናስ የብሉይ ኪዳን ነቢይ ሲሆን ቁጥሩ ከደቂቀ ነቢያት መካከል ነው። የብሉይ ኪዳን መጻሕፍትን ማወቅ ሐዲስ ኪዳንን ለመረዳት መሰረት ነው። በብሉይ ኪዳን ነቢያቱን የላከ በሐዲስ ኪዳን ሐዋርያቱን የላከ እግዚአብሔር አንድ ነው። ነቢያትን ትንቢት ለመጻፍ ያነሳሳ መንፈስ ቅዱስ ነው። ሐዋርያቱንም ወንጌልን፣ መልእክታትን እንዲጽፉ ያነሳሳው ያው መንፈስ ቅዱስ ነው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ኤፌሶን 2:20። ዮናስ ማለት በዕብራይስጥ ቋንቋ ርግብ ማለት ሲሆን የኖረው ከ786 እስከ 746 ዓመተ ዓለም አካባቢ እንደሆነ የመጽሐፉ ይዘት ያስረዳል። ዮናስ በንጉሱ በዳግማዊ ኢዮርብዓም ዘመን የነበረ ነቢይ ሲሆን በገሊላ ከምትገኘው ጋት ሄፌር የሆነው የአማቴ ልጅ መሆኑን የመጽሐፉ መግቢያው ነግሮናል። ዮናስ ትንቢት የተናገረው ከክርስቶስ መወለድ በፊት በ8ኛው ዓመተ ዓለም ሲሆን የነቢያት ዋና ተግባር ሕዝቡ በአንድ አምላክ እንዲያምኑ፣ ንስሐ እንዲገቡ፣ ስለሚመጣው መሲህ እንዲረዱ መናገር ነው። ሰው እንዴት ንስሐ እንደሚገባ፣ መሲህ እንዴት ይመጣል የሚል ትምህርት ነው። የዮናስ ትንቢት ዓላማ ነነዌን ወደ ንስሐ መመለስ ነው። የእግዚአብሔር ርኅራኄና ፍቅር እንክብካቤ ግልጽ ሆኗል። ዮናስ በብዙ መልኩ የተለየ ነቢይ ነው። አይሁዳዊ ነው። የተላከው ግን ወደ አሕዛብ አሦራውያን ሲሆን በጣም በጠላትነት የሚተያዩ ሕዝቦች ነበሩ። አሦራውያን እስራኤላውያንን ገዝተዋቸው ነበር። ነነዌ የታላቋ የአሦራውያን ከተማ ነበረች። በወቅቱ በጣም ጠንካራ ሕዝቦች ነበሩ። እግዚአብሔር ሕዝቡን ንስሐ የሚገባ ልብ እንዳላቸው ስለሚያውቅ የራሱን ሰው ነቢዩ ዮናስን ላከው። ዮናስ ግን አሦራውያንን ስለሚጠላቸው አይሁድ ወዳልሆኑት መሄድን እምቢ አለ። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ስበክ አለው። ዮናስ ተልእኮውን ሲሰማ ግራ ተጋባ፣ ተበሳጨ። እግዚአብሔር የሚፈልገውን ተልእኮ ነው የሚሰጠን እንጂ እኛ በፈለግነው አገልግሎት ብቻ እንዳንሰማራ ትምህርት ነው። በደመቀበት ጭብጨባ ባለበት ብቻ ሳይሆን እርሱ ባሰማራንም መሄድን ያስረዳናል። እግዚአብሔር ከለመድነው ከምንፈልገው ውጪም ተልእኮ አለው። እግዚአብሔር ወደ ራሱ ሊመልሳቸው ፈለገ። ጳውሎስ አይሁድን ብቻ ሊያስተምር ይፈልግ ነበረ። እግዚአብሔር ግን ወደ አሕዛብ እንዲሄድ ነገረው። ጳውሎስ በመጀመሪያ ብዙም ባይደሰትም በኋላ ግን ወደ አሕዛብ በመሄድ መክሊቱን 100 እጥፍ አድርጎ በአገልግሎቱ የተሳካለት ሐዋርያ ሆኗል። ዮናስ ለነነዌ ሰዎች ስበክ ተባለ። የሰዶም የገሞራ ሰዎች እንደ ነነዌ ሰዎች እድል ተሰጥቷቸው ነበር፣ ነገር ግን አልተጠቀሙበትም። የነነዌ ሰዎች ግን የንስሐ ብርሃን እንደመጣላቸው ያወቁ ሰዎች ናቸው። አገልግሎት ማለት በራሳችን ሃይማኖት ውስጥ ብቻ ላሉት አይደለም። አይመስሉንም፣ ይጠሉናል ለምንላቸው ሁሉ መሆን አለበት። የኔን ስላልተከተልክ ብሎ ጥላቻ፣ ንቀት፣ ስድብ፣ ይህ የእግዚአብሔር ሰው የመሆን መለኪያ አይደለም። ለነሱ የእግዚአብሔርን ፍቅር ማሳየት ተገቢ ነው። እግዚአብሔር በማያምኑት ዘንድ ይድኑ ዘንድ ዓላማ አለው። ዮናስ አሦራውያን ሕዝቦችን አይወዳቸውም ነበር። በመሆኑም አገልግሎቱን እምቢ አለ። የሕዝቡን መዳን እምቢ አለ። ተልእኮውን መቀበል አልፈለገም። ይልቁኑ ከአገልግሎት መሸሽን መረጠ። ሰውን የምትጠላ ከሆነ ክርስቲያን መሆን አልጀመርክም፣ የእግዚአብሔርም ሐሳብ አትከተልም ማለት ነው። ፍቅር የእግዚአብሔር ባህሪ ነው። የአገልግሎት መሰረቱ ያንተ ፍላጎት ሳይሆን ፍቅር ነው። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበለል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ።
በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። ትንቢተ ዮናስ ምዕራፍ 1 ከቁጥር 3። የሰዎቹን ንስሐ መግባት አልወደደም። በመሆኑም ወደ ተርሴስ መሄድን መረጠ። ከእግዚአብሔር ፈቃድ ስትወጣ ወደ አደጋ ትቀርባለህ። አደጋው ደግሞ ላንተ ብቻ ሳይሆን በዙሪያህ ላሉ ሰዎች ሁሉ ይተርፋል። በዚህ መልክ በእኛ ዙሪያ ያሉ ብዙ ነፍሳት እንጎዳለን፣ አደጋ እንጋርጥባቸዋለን። እንደዚህ ያለ ጉዳይ ብዙ ሰውን ይረብሻል። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከብ ውስጠኛው ክፍል ወርዶ ነበር። ከባድ እንቅልፍም ተኝቶ ነበር። በመርከብ ውስጥ ያሉ ሁሉ መጸለይ ጀመሩ። ከችግሩ ሊያመልጡ ብዙ ሞከሩ። ጸሎት ትልቅ መፍትሄ መሆኑን የተረዱ ሰዎች ናቸው። መርከቢቱ ሸክሟ ይቀልላት ዘንድ ዕቃቸውን ወደ ባህር ጣሉ። ዮናስ ግን ምንም ማድረግ አልፈለገም። ወደ መርከቢቱ የታችኛው ክፍል ገብቶ ተኛ። ምክንያቱ ደግሞ ከእግዚአብሔር ስላመለጠ ነው። እግዚአብሔርን አኩርፏል፣ ተደበቀ። ግድ የለሽ ስትሆን እንደዚህ ነው። ዮናስ ግን ለዚህ ሁሉ ምክንያት እርሱ እንደሆነ እያወቀ ንስሐ መግባት አልፈለገም። ይልቁኑ መሸሽን መረጠ። መጸለይ እንኳን አልፈለገም። ተኝቶ ያንኮራፋ ነበር። ምንም እንዳልተፈጠረ ሆነ። አንዳንዴ ቤተ ክርስቲያንን እየበጠበጥን ስለተጠቀምን ብቻ ብዙዎች መጥፋት፣ መጎዳት ምንም የማይመስለን አለን። ዮናስን እንመስለዋለን። ምዕመናን ቁም ስቅል ሲያዩ እኛ ሰራሁላቸው የታባታቸው የምንል፣ ሌላው ወንድሙ ተጨንቆ የታባቱ የሚል ግብዝ ብዙ ነው። ይቅርታ ማለትን ተጸይፎ ፍርድ ቤት የሚያንከራትት አገልጋይም አለ። ትልቅ ጥፋት ሰርተን ምንም እንዳልተፈጠረ ማሰብ እንሞክራለን። ትርምስ ሲፈጠር ምክንያቱ እኔ ነኝ ማለት አንፈልግም። ቤተሰብ ሲበጠበጥ ባል በሚስቱ፣ ሚስት በባል ትደፈድፍና ይደፈድፍና ራሱን ራሷን ንጹህ ታደርጋለች ያደርጋል እንጂ እኔ ነኝ ምክንያቱ አይሉም። እሱም እንደዚሁ የመርከቡ አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን ዘንድ እንደሆነ ተነስተህ አምላክህን ጥራ አለው። ለነቢዩ ድምፅ ከአሕዛቡ የመርከብ አለቃ መጣ። አንተ አስተማሪ ነኝ ብለህ ነገር ግን አልሰማ ካልክ የእግዚአብሔር የመሳሪያ ችግር የለበትም፣ ተነስተህ አምላክህን ጥራ አለው። ጸልይ ብሎ አዘዘው። ይህንን ማስተማር የነበረበት ዮናስ ቢሆንም አልሰማ ስላለ አስተማሪ ተላከበት። ከጸለየ ንስሐ ትገባለህ፣ እግዚአብሔር ፈቃድ የቱ ነው ብለህ በግልጽ ታያለህ። የእግዚአብሔር መልእክት በሁሉም አቅጣጫ ወደ ዮናስ መጣ። በብዙ ነገር ይቀሰቅሰው ነበር። ከማዕበሉ፣ ከነፋሱ፣ ከመርከብ አለቃው መልእክት መጣበት። መጨረሻ ደግሞ ዕጣ እንጣጣል አሉ። እርስ በእርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የሚገርም ልብ ነው። ዕጣ የሚጥሉት ጸጥ ባለ ማዕበል ሳይሆን መርከቢቱ ልትሰበር ቀርባ በማዕበል ውስጥ ሆነው ነው። ዕጣው እውነቱን መሰከረ። ሁሉም ተፈጥሮ የእውነት ምስክርነት ሰጡ። ዮናስ ግን አልሰማም አለ። ዕጣው ምክንያቱ አንተ ነህ፣ ንስሐ መግባት አለብህ ይለው ነበር። ዮናስ ግን ምንም እንዳልተፈጠረ ቆጠረ። ምስቅልቅል እየተፈጠረ እያዩ ምንም እንዳልተፈጠረ ማሰብ ከተጠያቂነት አያስመልጥም። ሁሉንም መልእክት አቃለለ፣ ናቀ። ሰዎቹ የሚችሉትን ሁሉ የድርሻቸውን ተወጡ። ስለ ራስ ንገረን አሉት። ዮናስ ምንም ሳይሸሽግ ሁሉን ነገር ስለ ራሱ ነገራቸው። ዮናስ የዋህ ሰው ነው ያሰኘውም ይህ ነው። ዮናስ እየሸሸ ቢሆንም ስለ እግዚአብሔር ግን መሰከረ። ስለ ራሱም አልሸሸገም። የማመልከውም ሰማይና ምድርን የፈጠረው እግዚአብሔርን ነው አለ። እርሱ እንደሚያገለግል ተናገረ። ተሸሽጌያለሁ ብሎ አልዋሸም። እግዚአብሔርን ሰበከላቸው። እርሱም እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። ኃጢአት ሰርቻለሁና ነገር ግን እግዚአብሔር ባሰዘኝ ሐሳብ አልተስማማሁም አለ። አሁን ነገሮች ደግሞ ማሰብ ጀመረ። ወደ ልቡ ተመለሰ። እሱ የሁሉም ነገር ምክንያት ነበር። ተስፋ መቁረጥ ተሰምቶታል። ተሰላችቷል። ነገሮች ሁሉ አስጠልተውታል። እንዲህ በመሰልቸት የሚያገለግል ብዙ ነው። ያለ እግዚአብሔር መንፈስ ውስጡ ተረብሾ እንዲሁ የሚቆዝም አለ።
የቀዘቀዘ አገልግሎት ከባድ ነው። በርዶህ መደሰት አትችልም። ያለ እግዚአብሔር መንፈስ በቀሚስ ሽፋን መደሰት አይቻልማ። የሚብለጨለጭ አገልጋይ ውስጡ ባዶ መሆኑን ለመደበቅ ሲሞክር ነው። ውጩ አምሮ ውስጡ ሲደርቅ አይጣል ነው። የደረቀ ነገር መሰበሩ አይቀርም። መጀመሪያ ውስጥህ ይሞቅ። ቆብ ብቻውን አገልግሎት አይሆንም። ፈረጃ ቀሚስ ብቻውን ሕይወት አይሆንም። ዝና ብቻውን አገልግሎት አይሆንም። ሰው አይለውጥም። ሳንቲም መልቀቅ ከበሽታ አያስጥልም። ዮናስ ተነስቶ ከመጸለይ ይልቅ ሞቱን የመረጠ አሳዛኝ ነቢይ ነው። ከምጸልይ ሞት ይሻለኛል አለ። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። የራሱን ታሪክ ነገራቸው። ተናዘዘ፣ ጥሪውን መናቁንም አመነ። እነርሱም የምትነግረን ነገር ከምታምነው ጋር አንድ አይደለም አሉት። ሰማይና ምድሩን የፈጠረውን አመልካለሁ እያልክ ለምን ትተኛለህ? ለምን አትጸልይም አሉት። እግዚአብሔርን እያመለከ ይህንን ማድረጉ ደነቃቸው። እያገለገለ ለጸሎት የሰነፈ ሰው መጨረሻው ውድቀት ነው። ዮናስ በነገራቸው ነገር አመኑ፣ ነቢይነቱን ተቀበሉ፣ አልጠሉትም። በእሱ ጥፋት ላይ ሳይሆን በዮናስ በሚድንበት ነገር ላይ አተኮሩ። አንተ ምክንያት ሆነህ በአንተ ምክንያት መስጠም የለብንም፣ አንተም መዳን አለብህ አሉ። አንተ ደግሞ እግዚአብሔርን የምታውቅ ከሆነ ምን እንደምናደርግ ምራን አሉት። ባህሩም ሞገዱን አጥብቆ ያናውጠው ነበርና ባህሩ ከኛ ዘንድ ጸጥ እንዲል ምን ማድረግ አለብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ዮናስ በደለኛ እኔ ነኝ ብሎ በራሱ ፈረደ። በራሱ የፈረደ ሰው ተጨማሪ ክስ የለበትም፣ ወቃሽም የለበትም። ራስን ለመከላከል ስትል ነው ሁሉም በማስረጃ የሚሞግትህ። ያኔ መግቢያህን ታጣለህ። በራስ እንደ መፍረድ ጥሩ ነገር የለም። የዮናስ የዋህነቱ በራሱ መፍረዱ ነው። እውነቱን ተናገረ፣ ጥፋቱ እኔ ጋ ነው አለ። ወደ ባህር ጣሉኝ፣ ሁሉም ነገር መፍትሄ ያገኛል አለ። አቤት የዋህነት! ጳጳሱ፣ ቄሱ፣ መሪው፣ ሚኒስቴሩ፣ ፖለቲከኛው በእኔ ጥፋት ነው ሀገር የሚታመሰው፣ በእኔ ምክንያት ነው ሰው የሚሞተው ብሎ ቢፈርድና በራሱ ቢጸጸት ሀገር ይድን ነበረ። ሁሉም እኔ የለሁበትም ባይ ነው። በአንዳንድ አካላት እያሳበበ ይኖራል። መርከበኞቹ ጥሩ ልብ ነበራቸው። ዮናስን ለማትረፍ ብዙ ደከሙ። ለዮናስ ጸለዩለት። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኸው አቤቱ እንደወደድክ አድርገሃልና እንለምንሃለን፣ አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕ ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። በእርሱ ነፍስ እንዳይጠየቁ ጸለዩ። እንዴት ያለ ጥንቃቄ ነው! እግዚአብሔር በነቢዩ ደም እንዳይጠይቃቸው ተጠነቀቁ። ዛሬ የሰው ነፍስ ለማጥፋት ጥንቃቄ የለም። የሰው መዳን ግድ የማይሰጣቸው አገልጋዮች፣ ሕዝቡን የሚፈልጉት ለደሞዛቸው ብቻ የሆኑ አገልጋዮች ያሳዝናሉ። ለምታገለግላቸው ሰዎች ትጸልያለህን? ስለበደሉ ሰዎች ትጸልያለህን? በአንተ ምክንያት ስላዘኑ ሰዎች ትጸልያለህን? ሁሉ ይቅርና ጸልይልን ስላሉ ሰዎችስ ትጸልያለህን? ወይስ መኝታ ብቻ ነው? ዮናስ ወደ ባህር ሲጥሉት ችግሩ ቀለል አለ። የችግሩ ምክንያት ተገኘ፣ አስወገዱት። አንዳንዴ እንዲህ ይሆናል። ችግሩ አገልጋዩ ከሆነ በንጽህና ተጠንቅቆ ማስወጣት ተገቢ ነው። አገልጋይ ነውና እንደፈለገኝ ልፈንጭ አይባልም። ተጠንቅቀህ በጸሎት ዘወር አድርገው፣ በትህትና አሰናብተው። ዮናስንም ወስደው ከባህሩ ጣሉት። ባህሩም ከመናወጡ ጸጥ አለ። አበቃ። በእነሱ ዓይን ዮናስ ሞቷል፣ በባህር ቀብረውታል። ለሱ ሕይወት ሲባል ዮናስ ወደ ባህር ልብ ገባ። ጌታችን ኢየሱስ ክርስቶስ ለዚህ ነው የዮናስን ምሳሌ የጠቀሰው። ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። የማቴዎስ ወንጌል ምዕራፍ 16 ከቁጥር 4። ዮናስ በባህር ልብ ውስጥ በዓሣ ተዋጠ። የጌታ ወደ መቃብር መግባት ምሳሌ ሆነ። የዮናስ ወደ ባህር መጣል የመርከበኞቹ መዳን ሆነ። የጌታ መሰቀልና ሞት ለአዳም ዘር ሁሉ መዳን ሆነ። ባህሩ ጥምቀትን ይወክላል። በመጠመቃችን የጌታን ሞትና ትንሣኤ እንሳተፋለን፣ እንመስለዋለን። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ቆላስይስ 2:12። አይሁድ ጌታን ሰቅለው ሲቀብሩ በቃ አለቀ፣ ደቀቀ፣ ተገላገልን ብለው ነበረ። በአይሁድ ልብ ጌታ ሞቶ ይቀራል ብለው ነበር። ነገር ግን ከመቃብር በኋላ ሕይወት አለ። ዮናስ አልሞተም፣ በባህር ውስጥ ተቀብሮ ነበር። ከ3 ቀን በኋላ ሌላ ታሪክ ይጀምራል። መርከበኞቹ ዮናስን ከጣሉት በኋላ ማዕበሉ ጸጥ አለ። በሆነው ነገር እግዚአብሔርን አከበሩ። ዮናስ ሳያስበው በሕይወታቸው ላይ ተጽዕኖ አሳደረ። ትክክለኛውን እግዚአብሔርን አወቁት። እነርሱ የሚያመልኩት ነፋስና ባህርን ነበር። አሁን ግን ለእግዚአብሔር ምስጋናን አቀረቡ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መስዋዕትን አቀረቡ፣ ስዕለትንም ተሳሉ። ትንቢተ ዮናስ ምዕራፍ 1 ከቁጥር 16። ምዕራፍ 1 እዚህ ላይ አበቃ። ምዕራፍ 2፣ 3 እና 4 ይቀጥላል። ይቆየን።